Field ቀይረሽ ሌባ ሆነሽ መግባትሽን ረስተሽው ነው? እንደዚሁ ዝም ብዬ ራሱ ሳይሽ።
ሰላም ሰላም፣ እንዴት ናችሁ? ውድ የኢዋዳን YouTube channel ተከታታዮች በያላችሁበት ሰላማችሁ ይብዛ። ዛሬ አዲስ ነገር ይዘንላችሁ መጥተናል። ሳሪና ዮአዳን ያሉበት በጣም የምትወዷቸው ተዋናዮች ናቸው። እነሱ ያሉበትን የተከታታይ ድራማ የሚተላለፍበትን ቻናልም እንዲሁ እናስተዋውቃቸዋለን ማለት ነው። ጠይም ምስሎች የሚል YouTube channel እያደር ጉድ ይላል ርዕሱ። ተከታታይ ድራማ ነው። በጣም ነው የምትወዱት። Like እና subscribe በማድረግ ቤተሰብ የሆኑ አስተማሪና ቁም ነገር አዘል ድራማ ነው። እንደምትወዱት ተስፋ እናደርጋለን። ለዚህ ቤትም አዲስ የሆናችሁ like እና subscribe እንዲሁም share በማድረግ ቤተሰብ የሆኑ፣ ያላያችሁት ካላችሁ ከመጀመሪያው መለስ ብላችሁ ገብታችሁ እዩት። በጣም ደስም የሚል የሚያሳዝንም ተከታታይ ድራማ ነው። በመጀመሪያም ሳሪ ስትገባ እዛ ቤት ሰራተኛ ሆና ነው የገባችው። ነገር ግን ፍቅረኛ ነበራት። ፍቅረኛዋ በጣም ነው የምትወደው። ፍቅረኛዋ ታማኝ አልነበረም። ሳራ ወይም ልዩ ብልሃተኛ ሴት ስለነበረች ልጁን ለመፈተንና ለመሰለል አንዲት ጓደኛዋን እሱ ጋር እንድትተዋወቅ እሱን እንድታፈቅረው ታደርጋታለች። ልጅቷም በተግባቡት ቃል መሰረት ልጁን የውሸት እንዳፈቀረችው ሆና ትቀርባለች። ከሳራ የሚቀበለውን ገንዘብ ለጓደኛዋ ይሰጣት ነበረ። ጓደኛዋ ተቀብላ በስተመጨረሻም እቃውን እንዳለ ለሳራ መልሳለች። ነገር ግን ፍቅረኛዋ በጣም ነው የበደላት። እሷ በጣም ነበረ የምትወደው። አሰሪዎቿ ሳይኖሩ ሁሉ ከአሰሪዎቿ ቤት ታመጣዋለች። ጥሩ ጊዜ ያሳልፉ ነበረ አብረው ሰው ሳይኖር።
መጀመሪያ ይሄ ምግብ መቅመስ አለብሽ። ከዚህ በኋላ የምታመጭልኝ ምግቦች በሙሉ ቀምሰሽ ነው። ከዛ በኋላ
በዛን ሰዓት ዳኒ ያያቸዋል። ነገር ግን እሱ ስለሚጠጣ ስለሚያጨስ እንዳለም አይቆጥሩትም ነበረ። አሰሪዎቿ ሲወጡ እሱን ታመጣዋለች፣ እሷም ታጨሳለች። በቃ የሆነ ጥሩ ያልሆነ ነገር ነበረ የሚያደርጉት። ነገር ግን ዳኒ እያወቀ ዝም አላት። የሆነ ሰዓት ላይ በህልሜ ይሁን በሆነ አላቅም ከሆነ ሰው ጋር ስጨፍር አይቼሻለሁ አላት። እሷ አረ በህልምህ ነው ምናምን ነገር ነው ያለችው። መለስ ብላችሁ ያንን ቪዲዮ ተመልከቱት። የምትመስለው በጣም በቃ አንገቷን የደፋች በጣም ምስኪን በቃ ምንም የማታውቅ ሰራተኛ ልክ እንዳልተማረ ሰው ሁሉ ነበረ ስታደርግ የነበረው። አንድም ሰው አልጠረጠራትም። በጣም ነው የሚወዷት። በጣም ስለሚወዷት ያምኗታል። ምንም አይነት ጥርጣሬ የላቸውም። አሰሪዋም ያለውን ነገር ሁሉ ትነግራታለች። ልክ እንደ ቤተሰብ ነው የምታያት። ነገር ግን ሳራ እያደረገች የነበረችው ነገር ለዛ ቤት በጣም የሚያስጠላ ጥሩ ያልሆነ ነገር ነበረ። በስተመጨረሻም የዳኒ እናት ሴትየዋ ማለት ነው ልጅ እንዳለው ሰውየው ዳኒ ይነግራታል። ሰውየውና ዳኒ በጣም ነበረ የሚጣሉት። የሚጣሉበት ምክንያቱም በስራ ጉዳይ ነው። አባትየው እንዲሰራ የሚፈልገው እሱ በመረጠለት መንገድ ነው። ነገር ግን ዳኒ ደግሞ እራሱ የሚፈልገውን የስራ ድርሻና አይነት ያውቃል። ነገር ግን አባትየው እኔ የወደድኩትና እኔ የመረጥኩልን ስራ ስራ በሚል በዛ ምክንያት በጣም ይጣሉ ነበረ። በመካከል ሴትየዋ ሁለቱንም በመገላገል ባሏንም በመምከር ልጅየው ምንም የሚሰማ ነገር አልነበረም። ተስፋ ቆርጦበት ነበር። ነገር ግን በስተመጨረሻ ተስተካክሏል፣ አስደስቷቸዋል። እንደዚሁም ከሳራ ጋር ወደ ፍቅር ግንኙነት ገብተዋል። ሳራ እሱን የእውነት አታፈቅረውም ነበረ። ለገንዘብ ስትል ነበረ የምታስመስለው። አብራው ትተኛለች፣ ሳታረግዝ አረገዝኩልህ ትለዋለች።
እና 1 ሚሊዮን ብር ይጠይቃታል ምናምን ነገር። እሷ የምታውቀው የሆነ የደነዘዘ እንደዛ ምንም የማያውቅ አድርጋ ነበረ። እሱ ግን እያየ በጣም እያለፈ በጣም እየታገሰን እያወቀ እንደማያውቅ ሆኖ ነበረ። በስተመጨረሻም ተጋብተዋል ከሳሪ ጋራ። ቤተሰቦቹን ላገባ ነው ሲላቸው አባትየው በጣም ደስ አለው። እናቱ ደግሞ አላመነችም። አባትየው ለምን አታምኔም እንደተማረ ሰው ተነጋገሩት ያልነበረው ይላታል። በስተመጨረሻም ሳራ ስትመጣ ግራ ተጋብተው ነበረ። የሚያገባት ያፈቀራት ሴት ሳራ እንደሆነች ሲያቅ በጣም ነው የተገረሙት የደነገጡት። እያደር ጉድ ማለት አሁን ነው ነበር ያለችው እናቱ። ነገር ግን አሁን ላይ በሰላምና በፍቅር እየኖሩ ነው ከሳሪ ጋራ። እየበጠበጠቻቸው ያለችው ዮአዳን ነች። ዮአዳን የአባቷን ፋይል ታውቃለች። በሱ ምክንያት አባቷን በጣም ነው የምትበጠብጠው። በጣም አስቸጋሪ ነች። ጸባይዋ የሚያዝ አይደለም። እናቷ የምትላትንም አትሰማም። አባትየውን በጣም ጭንቀት ውስጥ አስገብተዋለች። ሴትየዋንም እንድትወድቅ ያደረገቻት እሷ ነች። መጀመሪያ እቅዷ አባቷን ለመጣል ነበረ። አባቷ ያደረገችው ነገር አባቷን አዳልጦት እንዲገድልላት ነው። ነገር ግን የወደቀችው ሴትየዋ ነች። ሴትየዋ ፍች እፈልጋለሁ ብላ ነበረ። ፍች የፈለገችበት ምክንያት ከዮአዳን እናት ጋር ስለሚመላለስ እንዲሁም በቃ እነሱ ጋር ያለውን ነገር እንዲጨርሱለት ስለሚፈልግ ነው። ነገር ግን ትንሽ ወደ መቅናቱ ሄደች። እኔ ትልቅ ሰው ነኝ፣ እሷ ደግሞ ወጣት ነች። ወደ ድሮ ፍቅራቸው ቢመለሱስ ብላ በጣም ነው የምታስበው። ሰውየው ያለበትን ጭንቀት ትንሽ አልተረዳችውም። ፍች እፈልጋለሁ ብላ በጠዋት ወደ የምትሄድበት ጉዳይ ለመሄድ ነበረ ለብሳ ስትወጣ በጣም ከባድ ጉዳት ነው የደረሰባት። አዳልጧታል። ዮአዳን ተናዳለች። የፈለገችው አባቷን እንዲገድልላት አባቷን እንዲሞትና ያለውን ንብረት እንድትወርስ ነበረ። ነገር ግን ይሄ አልሆነላትም። እንዲሁም አማካሪ የምታማክረው ሀሳብ አምጣ የምትለው ጓደኛ አላት። 1 ሚሊዮን ብር ሰጥሻለሁ ፋይሉን መልሽ ተብላለች። ይህንን ወስዳ ለልጁ ትነግረዋለች። ልጁ ደግሞ አብራት እንደሚጠቀምበት ነው የሚነግራት። እሷ ደግሞ የምን ዝም በል እንደዚህ እያለችው ነው። እሷ የምትፈልገው ሌላ ሀሳብ እንዲሰጣት እና 1 ሚሊዮኑ ለእሷ የመስቲካ መግዣ እንደሆነ ትንሽ አድርጋ ነው እየነገረች ያለችው ለጓደኛው። እሱ ግን በጣም ደስ ብሎታል። ምክንያቱም መጠቀም ስለሚፈልግ ነው። እሷ አሁን ላይ ሰው ያንን ብር ቢሰጣት ድጋሚ ሌላ ብር አምጣ ከማለት ወደ ኋላ አትልም። እንዲሁም ሰነዱን forged እንሰጣቸዋለን፣ ዋናውን ደግሞ ከኛ እናስቀምጣለን ብሎ ጥሩ ያልሆነ ሀሳብ ወይም ምክር ነው የሰጣት ጓደኛው። ሰውየው ደግሞ በጣም ከባድ በሚባል ጭንቀት ውስጥ ነው። ቤታቸው ያለው ሰላም እንዳልነበረ ሆኗል። ሰውየው 1 ሚሊዮን ብር ሰጥቷት እናቷ ጋራ ሆና ስራ ጀምራ ራሷን ችላ ጥሩ ልጅ ሆና እንድትኖር ነው የሚፈልግ። ነገር ግን እሷ ይሄንን አትፈልገውም። በስተመጨረሻም አይቶባታል ፋይሉን። ሳሪ ይሄ የአባዬ ፋይል ነው ወይ ወረቀት ነው ስትላት አዎ ብላታለች። ነገር ግን አባትየው በጣም ተናዶ ስለነበረ ጥይት ይዞ ሄዷል። እናትየዋም የጥይቱን ድምፅ ሰምታ እየሮጠች ወደ ቤታቸው ስትሄድ ነበረ። የሚሆነውን በቀጣይ ቪዲዮ የምናይ ይሆናል። መልካም ጁምአ ይሆንላችሁ። እንደተለመደው ይህን ቪዲዮ like እንዲሁም share፣ subscribe ቤተሰብ የሆኑ ሀሳብና አስተያየታችሁን ደግሞ comment ላይ ጻፉልን። እናመሰግናለን።